በአሁኑ ሰዓት HR 6600 እና S 33199 ቢሎችን የመተግበር ፍላጎት የላትም ሲል የውጭ ጉዳይ ሚኒስቴር አስታውቋል። በአሜሪካ ኮንግረስና ሴኔት ላይ የቀረቡት ሁለቱ ቢሎች አሜሪካ አሁን እንደ አማራጭ እንደማታየው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫውን በሰጠበት ሰዓት አምባሳደሩ እንደገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያንና ትውልደ ኢትዮጵያን ሁለቱንም ቢሎች በመቃወም እንዳያልፍም ሊሰሩ ይገባል በማለት ጥሪ ማቅረባቸውን አስታውሰዋል። አቶ ደመቀ ከአሜሪካ የውጭ ጉዳይ ልዑክ ጋር ባደረጉት ውይይቶች ቢሎቹ አሁን ላይ ተፈጻሚ እንዲሆኑ የአሜሪካ መንግስት ፍላጎት እንደሌለው ተረድተናል ብለው መንግስትና ኮንግረሱ ግን ልዩነት ስላላቸው ቢሎቹ ተፈጻሚ እንዳይሆኑ ሁሉም ኢትዮጵያዊ በተለይ በሰሜን አሜሪካ የሚገኙት ተቃውሟቸውን አጠናክረው እንዲያሰሙም ጠይቀዋል።
ዲያስፖራ ኢትዮጵያና ትውልደ ኢትዮጵያ እና ወዳጆቻችን በውጭ ያሉት በሙሉ ከቅርብ ጊዜ ወዲህ በኢትዮጵያ ላይ የነበረውን ጫና no more ብሎ በታገሉት ልክ ይሄም የዛው የጫናው extension በመሆኑ ይህንን bill እንዳያልፍ እንዲታገሉት እና ለዚህም አስፈላጊውን ድጋፍና አደረጃጀት ስልት እንዲቀይሱ ነው መልእክት የተላለፈላቸው። በእውነቱ ይሄ ጉዳይ በአሜሪካን administration በኩል በአሁኑ ሰዓት የሚፈለግ እንዳልሆነ ለማወቅ ለመገንዘብ ችለናል። Administration ኑ ገንቢ በሆነ መልክ ከኢትዮጵያ መንግስት ጋር re-engage ለማድረግ ጥረት እያደረገ ነው ያለው። ይህ ጥረት ገንቢ ነው። ዛሬም አሁን እዚህ እናንተ ጋር ከመምጣቱ በፊት የአሜሪካ የውጭ ጉዳይ ሚኒስቴር under secretary ነበር ያገኘናቸውና positively engage ለማድረግ በአሜሪካን በኩል ፍላጎት አለ።
ከዚህ በተጨማሪ አምባሳደር ዲና በመግለጫቸው በቅርቡ የተሾሙት አምባሳደሮች የ100 ቀን እቅድ በማውጣት ያጸደቁ ሲሆን በዛሬው ዕለትም ፕሬዝዳንቷ ጋር በመቅረብ ሽኝት እንደሚደረግላቸው ገልጸዋል ሲል የዘገበው ዘመን በየነ ነው።